ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ብዙዎቻችን ጥቅሙን የማናውቀው ነገር ግን ለጤናችንና በአጠቃላይ ለመላው ሰውነታችን ዘርፈ ብዙ የጤና ጠቀሜታዎችን ስለሚሰጠን ስለ ሙዝ ልጣጭ ወይም ስለ banana peels ጥቅምና በውስጡ ስላላቸው ቫይታሚኖች እንዲሁም ለጤናችን ስለሚሰጠው ዘርፈ ብዙ ጠቀሜታዎች ጥቂት ነገር ልላችሁ እወዳለሁ። ከዚህም ጋር በተያያዘ አንዳንድ ጠቃሚ መረጃዎችን ይዤላችሁ መጥቻለሁ። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። ሙዝ ጣፋጭና ለስላሳ ፍሬ ስለሆነ በመላው ዓለም ተወዳጅ ነው። ወፍራም ፋይበር ያለው ቆዳቸው ቢያንስ በምዕራባውያን አገሮች ብዙ ተወዳጅነት ያልሆነ የአመጋገብ ምንጭ ነው። ነገር ግን ብዙ ሰዎች ከሚያምኑት በተቃራኒ የሙዝ ልጣጭ ለመብላት አስተማማኝ ብቻ ሳይሆን በርካታ የጤና ጠቀሜታዎችንም ይሰጠናል። ሙዝ በምንመገብበት ጊዜ አብዛኛው ሰው ልጣጩን ይጥላል። ነገር ግን በሙዝ ውስጥ ያለው ከፍተኛ የ tryptophan መጠን በሙዝ ልጣጭ ውስጥ ካለው B6 ጋር ተዳምሮ የድብርት ምልክቶችንና ሌሎች የስሜት መቃወስን ለማስታገስ ይረዳል። Tryptophan ሲበላሽ ወደ serotonin ይቀየራል። ይህም ስሜታችንን ሊያሻሽል ይችላል። ቫይታሚን B6 እንቅልፍን ለማሻሻል ይረዳል። ይህም በስሜት ላይ በጎ ተጽዕኖ ይኖረዋል ማለት ነው። በፋይበር የበለጸገ የሙዝ ልጣጭ የምግብ መፈጨት ስርዓትን ለማስተካከል ይረዳል። ይህም የሆድ ድርቀትንና ተቅማጥን ያስወግዳል። ይህ በተለይ የ Crohn's በሽታ ወይም የመነጫነጭ እንዲሁም የአንጀት syndrome ላለባቸው ሰዎች የሙዝ ልጣጭ በጣም ጠቃሚ ነው። ቫይታሚን ኤ አይኖቻችንን ጠንካራና ጤናማ እንዲሆኑ ይረዳል። በሚገርም ሁኔታ ደግሞ ይህ ቫይታሚን በሙዝ ውስጥና በሙዝ ልጣጭ ውስጥ በብዛት ይገኛል። የሙዝ ልጣጭ በ polyphenol፣ carotenoid እና ሌሎች በሰውነታችን ውስጥ ካንሰርን የሚያስከትሉ ነፃ radicals በሚዋጉ ጸረ antioxidant ኦች የተሞላ ነው። ብዙ የሙዝ ልጣጭን በተለይም አረንጓዴና ያልበሰለ ልጣጭን መመገብ የ antioxidant መጠን እንዲጨምርና ለካንሰር ተጋላጭነትን ለመቀነስ ይረዳል። በአስገራሚ ሁኔታ በአንድ ሙዝ ምግብ ውስጥ ብዙ ንጥረ ነገሮች በቀላሉ ይገኛሉ። ለምሳሌ አንድ ሙዝ በግምት 105 ካሎሪ ይዘት፣ 0 ግራም ስብ፣ 27 ግራም ካርቦሃይድሬት፣ 14 ግራም ስኳር እና 3 ግራም ፋይበር ለሰውነታችን ያቀርባል። ሙዝ በፖታሲየም፣ በቫይታሚን ኤ፣ በቫይታሚን ሲ፣ በካልሲየም እና በብረት የበለጸገ ተክል ነው። ሆኖም የሙዝ ልጣጭ ከእነዚህ ጠቀሜታዎች በተጨማሪ በሚገርም ሁኔታ የሚከተሉ ጥቅሞች አሉት። አንደኛ፣ የቆዳ እንክብካቤ ለማድረግ። የቆዳ እንክብካቤ ለማድረግ በጣም ጠቃሚ ነው። ለቆዳ እንክብካቤ የሙዝ ልጣጭን በፊታችን ላይ በማሸት ቆዳን ለማንጸባረቅና የፊት መጨማደድን ለመቀነስ ይጠቅማል። የአይን እብጠትን ለመቀነስ የሙዝ ልጣጭ በተዘጉ አይኖች ላይ ማድረግ የአይናችንን አላስፈላጊ እብጠት ለማጥፋት ይረዳናል። ቆዳን ለማርካት የሙዝ ልጣጭ እንደ እርጥበት መጠቀምና ብጉርን ለማጥፋት ደግሞ ልጣጩን በብጉር ጠባሳ ላይ በማሸት ብጉር ቆዳችንን እንዳያበላሽ መከላከል እንችላለን። እንዲሁም አንድ የበሰለ የሙዝ ልጣጭ ኪንታሮት ባለበት ቦታ ብናደርግና በተደጋጋሚ ብንጠቀም ኪንታሮትን ማስወገድ እንችላለን። ሁለተኛ፣ ለጥርሶች ነጭነት በጣም ተመራጭ ነው። በበሰለ የሙዝ ልጣጭ ውስጥ የሚገኙት ማዕድናት የአፍ ጤንነትን ለማሻሻል ይረዳሉ። ጥርሳችንን ከቦረሽን በኋላ የልጣጩን ውስጠኛ ክፍል በመደበኛነት ከ2 እስከ 3 ደቂቃ በማሸት የበለጠ ነጭ ጥርሶችን ማግኘት እንችላለን። ይሁን እንጂ ይህንን ውጤት የሚደግፍ ሳይንሳዊ ማረጋገጫ ባይኖርም በውስጡ ያሉት ማዕድናት ውጤታማ ለውጥን ይሰጡናል። ሶስተኛ፣ ሌላው አስደናቂ ጥቅሙ ደግሞ የቀዘቀዘ የሙዝ ልጣጭን ግንባራችን ላይና በአንገታችን ጀርባ ላይ በማድረግ ማይግሬንን በተፈጥሮ ለማስታገስና ራስ ምታትን ለመቀነስ ይረዳናል። የሙዝ ልጣጭ ለአይን በጣም ጥሩ ሲሆን በአይን ሞራ ግርዶሽ የመያዝ እድልንም ይቀንሳል። እንዲሁም ከአይኖቻችን አጠገብ በማስቀመጥ እብጠትን ለመቀነስም ይረዳናል። ልጣጩ ከአይናችን ስር ያሉ ጥቁር ነጥቦችን ለማቅለልም እንዲሁ ይጠቅማል። ሙዝ ለቆዳ ተስማሚ የሆኑ እንደ ዚንክ፣ ቫይታሚን B6 እና B12 እንዲሁም እንደ antioxidants ያሉ የተለያዩ የቆዳ በሽታዎችን ያለ አሉታዊ የጎንዮሽ ጉዳት ለማከም የሚረዱ ጠቃሚ ንጥረ ነገሮች በውስጡ የያዘ ዘርፈ ብዙ ጥቅም ያለው ፍራፍሬ ነው። የሙዝ ልጣጭ በዓለም ዙሪያ በተለያዩ ምግቦች ውስጥ ጥቅም ላይ ይውላል። ልጣጩ ደግሞ ከፍተኛ ፋይበር እና ፖታሲየም ስላለው እንዲሁም ለአመጋገባችን ጠቃሚና ለጤና የሚመከር ነው። ነገር ግን ተገቢውን ዝግጅት ካላደረግን የሙዝ ልጣጭ ለመዋሃድ አስቸጋሪ ሊሆን ስለሚችል የሙዝ ልጣጭን ለመጠቀም አንዳንድ ጥንቃቄዎችን ማድረግ አለብን። በዋናነት ደግሞ የሙዝ ልጣጭን ከመመገባችን በፊት በደንብ መታጠቡን መዘንጋት የለብንም። ምክንያቱም ሽፋኑ ጎጂ የሆኑ ጸረ ተባይ መድኃኒቶች ሊይዝ ይችላል። እንግዲህ ውድ የ Health Care Tube ቤተሰቦች፣ ያጋራኋችሁ የጤና መረጃ እንደጠቀማችሁ ተስፋ አለኝ። ምንጊዜም ቻናሉ ብዙ የሚጠቅሙንን የጤና መረጃዎችን ያቀርባል። ታዲያ እናንተም ቪዲዮ ከተመቻችሁ subscribe እና like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕስ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።